ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሩሲያውን የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭን በጽህፈት ቤታቸው ተቀብለው አነጋግረዋል። የሰሜን ኢትዮጵያን ሰላም፣ የዩክሬንንና ሩሲያን ግጭትና ሌሎችንም የሁለትዮሽና ዓለም አቀፋዊ ጉዳዮች ዙሪያ ውይይት አድርገዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ኢትዮጵያና ሩሲያ በንግድ፣ በኢንቨስትመንትና በባህል እንዲሁም በኢኮኖሚ ትብብር፣ በሳይንስና ቴክኖሎጂ እንዲሁም ሁለቱን ሀገሮች በጋራ ተጠቃሚ በሚያደርጉ ጉዳዮች ላይ በስፋት መወያየታቸውን ገልጸዋል። በሰሜን ኢትዮጵያ የተከሰተውን ግጭት በሰላም ለመፍታት የሚደረገውን ጥረት በተመለከተም ለሩሲያው የውጭ ጉዳይ ሚኒስትር ማብራሪያ መስጠታቸውን ገልጸዋል። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ሶስቱ ሀገራት ኢትዮጵያ፣ ግብጽና ሱዳን በጀመሩት በመርህ ላይ በተመሰረተ ውይይት እንዲቋጭ ፍላጎት እንዳላትም አስረድተዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በበኩላቸው ኢትዮጵያና ሩሲያ በትምህርት፣ በንግድና በኢንቨስትመንት፣ በመረጃና ደህንነት እንዲሁም በሌሎች ባለብዙ ዘርፎች በቀጣይ በሚኖራቸው ትብብር ዙሪያ መወያየታቸውን ገልጸዋል። በኢትዮጵያ የተከሰተው ግጭት ውስጣዊ መፍትሄ የሚያስፈልገው በመሆኑ ችግሩ በዘላቂነት ሰላማዊ በሆነ መንገድ እንዲፈታ ሩሲያ አስፈላጊውን ድጋፍ ለማድረግ ቁርጠኛ መሆኗን ገልጸዋል።
Наши партнеры проинформировали нас о развитии
ዛሬ ከጓደኛዬ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በኢትዮጵያ ፖለቲካዊ ሁኔታ ላይ ተወያይተናል። እኛም በኢትዮጵያ ሰላምና መረጋጋት እንዲፈጠር፣ የተከሰተው ውስጣዊ ግጭት በሰላማዊ መንገድ እንዲፈታ እንፈልጋለን። ለዚህ ደግሞ ውስጣዊ የሰላም መፍትሄ እንዲመጣ አስፈላጊውን ድጋፍ ለማድረግ ቁርጠኛ ነን።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሩሲያና ዩክሬንን ጦርነት በተመለከተ ሰላማዊ አማራጮችን በመደገፍ በመርህ ላይ የተመሰረተ አቋም እንደምታራምድ ገልጸዋል። የአፍሪካና ሩሲያን የጠበቀ ግንኙነት ለማጠናከር በቅርቡ የሚካሄደው የአፍሪካ ሩሲያ የወዳጅነት ስብሰባ በአዲስ አበባ እንዲደረግ መወሰኑን ገልጸው ኢትዮጵያም ለዚህ መርሃ ግብር ተገቢውን ዝግጅት ታደርጋለች ብለዋል። በቅርቡ የሚካሄደው የአፍሪካ ሩሲያ የወዳጅነት ጉባኤም በአዲስ አበባ እንዲደረግ ውሳኔ መተላለፉን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገልጸዋል።
በቀጣዩ የአፍሪካና የራሽያ የኢኮኖሚ ትብብር ሰሚት አዲስ አበባ ላይ እንዲካሄድ የተደረሰው ውሳኔ ኢትዮጵያ ይህንን በደስታ ተቀብላ የራሷን ድርሻ ለመወጣት ዝግጁነታችንን አጋርተናቸዋል። የሩሲያ የዩክሬን ችግር በሰላም እንዲፈታ ኢትዮጵያ ሰላማዊ አማራጮችን እንደምትደግፍና በመርህ ላይ የተመሰረተ አቋሞችን እንደምታራምድ ለክቡር ሚኒስትሩ አብራርተንላቸዋል።
የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አፍሪካውያን ችግራቸውን በራሳቸው አቅም መፍታት እንዲችሉ ሀገራቸው ድጋፍ እንደምታደርግ አረጋግጠዋል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባላት የአፍሪካውያንን መብት በማክበር መረዳት አለባቸው፣ ለዚህ ደግሞ ከአፍሪካውያን ጎን እንቆማለንም ብለዋል።
Россия будет поддерживать эти устремления наших африканских друзей.
ሩሲያ አፍሪካን ለመርዳት ቁርጠኛ ነች። ይህ ብቻ አይደለም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባል ሀገራት የአፍሪካውያንን መብት ማክበር አለባቸው። የአፍሪካ ችግር በአፍሪካውያን ብቻ እንዲፈታ ለማገዝ ቁርጠኛ ነን። ዓለም አቀፉ ማህበረሰብም የተመድ የውሳኔ ሀሳብ መብታቸውን የሚያስከብር እንዲሆን ማገዝ አለበት።
ሁለቱ መሪዎች በሩሲያ ኤምባሲ ቅጥር ግቢ ውስጥ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አካሂዷል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ የነበራቸውን የስራ ጉብኝት አጠናቀው ወደ ሀገራቸው ተመልሰዋል።